وأصحابه ومن اهتدى بهداه أما بعد السلام عليكم ورحمة الله وبركاته። መርሐባ ኢንሻአላህ ዛሬም ያው የተፍሲር ሰዓት ነው። ሱረቱ ዙኽሩፍ ተመጀመሪያው ነው የምናየው بإذن الله جل وعلا።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. حميم والكتاب المبين. إنا جعلناه قرآنا عربيا لعلكم تعقلون. وإنه في أم الكتاب لدينا لعلي حكيم. أفنضرب عنكم الذكر صفحا أن كنتم قوما مسرفين. وكم أرسلنا من نبي في الأولين وما يأتيهم من نبي إلا كانوا به يستهزئون. فأهلكنا أشد منهم بطشا ومضى مثل الأولين. ولئن سألتهم من خلق السماوات والأرض ليقولن خلقهن العزيز العليم. الذي جعل لكم الأرض مهدا وجعل لكم فيها سبلا لعلكم تهتدون.
መርሐባ። أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفسه. بسم الله الرحمن الرحيم. سورة الزخرف مكية. ኢንሻአላህ ሱረቱ ዙኽሩፍ ነው ቅድም እንዳልነው የምናየው። ሱረቱ ዙኽሩፍ ነቢ ሰለላሁ ዐለይሂ ወሰለም ወደ መዲና ሳይሰደዱ በስተፊት መካ እያሉ የወረደ ምዕራፍ ነው። ወቂለ ኢላ ወስአል መን አርሰልና የሚለው አያት ሲቀር የሚል ነው። 89 አያቶች አሉ። 89 آية። بسم الله الرحمن الرحيم. حم الله أعلم بمراده። አላህ ሐሳቡን ይወቀው ነው። እንደ ሌሎቹ እንደ መጀመሪያ ተቆራራጭ ፊደሎች ሐሚሞችንም በዛው ነው የሚፈሰረው። ሐሳቡን አላህ እንጂ እኛ አናውቀውም፣ ሚስጥሩ አላህ ዘንድ ነው ብሎ ማለፉ ነው ተሰለፎቹ እንደሚበልጥ የተነገረውና በዙ ነው የምንሄደው። ያው ሶስተኛ አራተኛ ሐሚሞች ነው ይቀራል ያለው። ና ወልኪታቢል ሙቢን ገላጭ በሆነው መጽሐፍ እምላለሁ ብሎ አላህ በዚህ በቁርአን ይምላል። ሙቢን ማለት ቀጥተኛውን መንገድ አጠቃላይ ተሸሪዓ የሚያስፈልገንን ነገር የሚገልጽ የሆነ ማለት ነው። ቁርአን እንግዲህ ሁሉን ነገር ይገልጽልናል። ሽርክ ምን እንደው፣ ኩፍር ምን እንደው፣ ኒፋቅ ምን እንደው፣ ተውሂድ ምን እንደሆነ፣ ሐላል ምን እንደው፣ ሐራም ምን እንደው ይገልጽልናል። እንዲሁም አጠቃላይ የፍጡሩን አፈጣጠር እንደተመልሰን ተሞት በኋላ ተነስተን የስራ ውጤታችን እንደምናገኝ የጀነት የእሳት መሆን እንዳለ ሁሉ የሚገልጽ የሆነ ስለሆነ አልሙቢን ይባላል። ሚን አባነ አልሙተዓዲ ሆኖ ማለት ነው። ይሄ አባነ ዩቢኑ አልሙተዓዲ ከሆነ ነው። ላዚም ሆኖ ይመጣል። በአረቦች አነጋገር አባነ ሆኖ ማዕና ተበየነ ሆኖ ማለት ነው። ያኔ ግልጽ በሆነው ኪታብ እላለሁ ብለን ነው የምንተረጉመው። የማለበት ነገር ምንድነው? ኢና ጀዐልናሁ እኛ ይህን ቁርአን አድርገነዋል አለ። ለራሱ ነው የማለው ማለት ነው። በቁርአን ማለ ስለ ቁርአን እኛ ይህንን ቁርአን አድርገነዋል። ቁርአንን አረብያ አረበኛ የሆነ ቁርአን አድርገነዋል አለ። ቢሉገቲል አረብ ነው ቁርአን የወረደው። ለምንድነው በአረበኛ ያደረገው? ተሌላው ቋንቋ አረበኛ ለመረዳት ምቹ ስለሆነ ለዓለኩም ተዕቂሉን ይላል። ታውቁ ዘንዳ የአላህን መመሪያ እንድትረዱት እንድታውቁት ለዚያ ነው አረባዊ ቋንቋ አድርገን ቁርአንን ያወረድነው ነው የሚለው። ሊአነ ሉገተ አልዓረቢየተ أوسع اللغات ይላሉ። ተቋንቋዎች ሁሉ ሰፊ ቋንቋ በዓለም ውስጥ አረበኛ ነው። وأعظمها وأجمعها። ስለዚህ አላህ ቁርአንም በሌላ ቋንቋ ሳያወርደው በአረበኛ መርጦ አረቢ በሆኑ ነቢይ ላይ ያወረደው ሰለላሁ ዐለይሂ ወሰለም ለምንድን ነው? እኛ የሰው ልጆች ከሱ የተፈለገውን ነገር መረዳት እንድንችል ነው ማለት ነው። ወይ በእንግሊዘኛ ቢሆን ወይ በፋርሰኛ ቢሆን ወይ በአማርኛ ቢሆን ወይ በሌላ በጣም ያታግል ነበር። ለመረዳት በጣም ያስቸግር ነበረ። ብዙ አሻሚ ሐሳቦች ከአረበኛ የበለጠ የተሞሉበት ቃል ነው። በንባብም በኩል በተረጓጎምም በኩል ሲታይ ማለት ነው። አረበኛ ግን ከዚህ ቀለል ያለ የራሱ የሆነ አካሃድ ያለው ግልጽ የሆነ ቋንቋ ስለሆነ ለዛ ነው አላህ ቁርአንን በአረበኛ ቋንቋ ያደረገው የሚል ምሎ እየነገረና ያለው። ወኢነሁ ይላል ይህ ቁርአን ይላል። ይህም ድጋሚ የማለበት ነገር ነው። ይህ ቁርአን ፊ ኡሚል ኪታቢ በመጽሐፎቹ እናት ውስጥ ሆኖ ይላል። በመጽሐፍ እናት የተፈለገው ለውሐል መሕፉዝን ነው። የመጽሐፍ ሁሉ ዋና የትኛውም የመጽሐፍ እውቀት የት ይገኛል? ለውሐል መሕፉዝ ውስጥ ይገኛል። ስለዚህ ለውሐል መሕፉዝ የኪታቦች እናት ይባላል። ኢማም ተብሎ ይጠራል። في إمام مبين እንደሚለው ማለት ነው። እና የኪታቦች ሁሉ ዋና በሆነው ውስጥ لدينا እኛ ዘንዳ لعلي ከፍ ያለ ነው ይሄ ቁርአን ይላል። ደረጃው ታለፉት ኪታቦች ሁሉ እሱ የመጨረሻ ኪታብ ነው። ታለፉት ኪታቡ ሁሉ ደረጃው ከፍ ያለ ነው። حكيم በጥበብም የተሞላ ነው ይላል። أي ذو حكمة بالغة ማለት ነው። እንግዲህ ቁርአን ደረጃውም ከፍ ያለ ነው አላህ ዘንዳ፣ በጥበብም የተሞላ የሆነ ቁርአን ነው። እኛ በጣም ጠጋ ብለን ገባ ብለን ጠለቅ ብለን አልተረዳነው ሁነን እንጂ የጥበቡ ሁሉ ምንጭ ቁርአን ነው። አላህ ምሎ ነው ይኸው እየነገረን ያለው ማለት ነው። ስለዚህ ይህን ቁርአን ጠጋ ብለን የበለጠ ልናውቀው ልንረዳው ይገባል፣ ጥበበኞች መሆን ተፈለግን ይልና አፈነድሪቡ አንኩም ዚክረ ይላል። ተናንተ ማስታወሻውን ቁርአን እናግድ ያለን አለ። ሶፍሓን ማገድን ተማውረድ በመተው ማለት ነው። እንዳትታዘዙ እንዳትከለከሉ በማድረግ ማገድን ተናንተ ቁርአን እናግድ ያለን አንኩንቱም ቀውመን ሙስሪፊን እናንተ ድንበር ኃላፊ ስለሆናችሁ ይላል። መቼም እኒህ ሰዎች ድንበር ኃላፊ ናቸው፣ ቢመክሯቸውም አይሰሙም አይቀበሉም ብለን ቁርአን ማውረዱን አንተውም። ቁርአን ተማውረድ ያናግድም፣ የሚመከር የሚቀበል ስላለ በውስጥ ማለት ነው። ሰዎች እምቢተኛ ስለሆኑ ቁርአን መነገር መተው የለበትም። አይሰማ ሰው እየተባለ አሁንም በእኛ አንጻር ስናየው አላህ ባወራረድ አንጻር ነቢዩ እንደዛ እያንገላቱ እያሳደዱ ያን ሁሉ እያደረጓቸው ለነሱ ተብሎ ነቢዩ ተልከው እየተንገላቱ አይ እኒህ ሰዎችማ ምክር አያስፈልጋቸውም ብሎ አላህ ቁርአን ተማውረዱ አልተወውም። ቁርአን አወረደ ማለት ነው። በአሁን ሰዓትም ሰው ገና አይሰማም። ልትመክር ስትወጣ ትቶ ይሄዳል፣ ተነስቶ ይሄዳል። ማን ሊሰማ ትለፋለህ ትላለች ነፍሲቱ፣ ወይም ሰዎችም ይሉ ይሆናል። በዚህን ሰዓት አይ ተዛ ውስጥ የሚሰማ አለሃ አላህ ያለለት ነው የሚጠቀመውና ለሚጠቀመው ሰው ስለሚጠቀምበት መቋረጥ የለበትም ማለት ነው። መቀጠል ነው ያለበት። የቁርአን ትምህርቱ አስተምሮ መቀጠል አለበት። መጠቀም የሻለት ይጠቀማል፣ ያልሻለት ደግሞ ሰየተጀነቡሃ الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا እንደሚለው ማለት ነው። እና እናንተ ድንበር ኃላፊ ስለሆናችሁ ከእናንተ የቁርአንን ማውረድ ማገድ እናግድ ያለን አናግድም፣ አናቆምም፣ እናወርዳለን። ተጠቀም ያለው ሰው ይጠቀምበታልና እያለ ነው። እና አቡ ጀህልም ቢብሉ እና አቡ ለሃብ ማለት ነው። እነ ቢላል እና አቡበክር ተጠቀሙበት። ዛሬ ድረስ ያለው ሙስሊም እየተጠቀመበት ነው ያለው፣ ወደፊትም ይጠቀማል። ያኔ ግን ያ መጥፎ ነው፣ የሰው ልጅ ምክር አይሰማም ብሎ አላህ ቢያቆመው ኑሮ ሜዳ ቀርተን ነበር ማለት ነው። ይሄ ሁሉ ኸይር ባልተሰራ ነበር። وكم أرسلنا من نبي ይላል። ተነቢይ ስንት ልከናል አለ። ስንት ብዙ ነው የላክነው አለ። في الأولين ባለፉት ህዝቦች ውስጥ ተነቢ አደም ጀምሮ እስከ ነቢ ሙሐመድ صلى الله عليه وسلم ድረስ በቁጥር 124,000 ነቢይ ልኳል الله جل وعلا كما في رواية أبي لبابة وأبي ذر وحسنه الألباني 124,000 ነቢይ ልኳል الله جل وعلا። ከነዛ ውስጥ 310 ምናምኖቹ ሩሱሎች አድርጎ ማለት ነው። እና ያ ሁሉ ሲላክ ያ ሁሉ ነብይ ሲላክ በተላከለት ቁጥር የተላከለት ህዝብ እሰይ ደግ መጣህልን፣ እኛን ልታድነን፣ ልታስተምረን፣ የጀነት ልታረገን ብሎ የተቀበለው የለም። ታዲያ ምን ሆኗል? ወማ የእቲህም ይላላ ቀጥሎ፣ አይመጣቸውም ሚን ነቢይን አንድም ነቢይ አይመጣቸውም ኢላ ካኑ ቢሂ የስተህዚኡን በእሱ የተሳለቁበት ቢሆን እንጂ። ስለዚህ አንተ ቢሳለቁብህ አይግረምህ፣ ባንተ አልተጀመረም ድሮም የነበረ ነው እያለ ነው። አንተና እኔማ እነዛ ሙዕጂዛ የሚያሳዩ ነብያቶች እንኳ ሲሳለቅባቸው ነበር እያለ ነው አላሁ ጀለ ወዐላ። ህዝብ ሲባል አደገኛ ነው። አላህ ያሻለ ካልሆነ በስተቀር ጠቃሚውን አያውቅም፣ ደጋፊውን አይረዳም። ደጋፊውን ገፊ አድርጎ ነው የሚያየው፣ አጉራሹን አስተፊ አድርጎ ነው የሚመለከተው፣ ጠቃሚውን ጎጂ አድርጎ ነው የሚያየውና አሁንም የምትመለከተው ነው። አሁን ወደ አላህ እንመለስ፣ በቁርአን በሐዲስ እንስራ የተባለ ሁሉ የተለያዩ ማጥቆሪያ ስሞች እየተሰጡ በተለይ በዚህ በማህበራዊ ውስጥ ስትገቡ የምታዩት ጉድ ነው። አላህን እንፍራ ስለተባለ ነው የምትለው። ይሄ ያለ የነበር ወደፊትም የሚቀጥል ነው። የሚያስፈልገው ምንድን ነው? ታግሶ መቀጠል ብቻ ነው። ለራስህ ዲያን ሌላ ለማዳን ጣር። አልዲንም ያለ ራሱ ይውደቅ፣ ምን ቸገረህ አንተ? ለምን ተናገሩ ብለህ መቆጣት የለብህም። ለምን ስሜን አጠፉት ብለህ፣ ለምን እንዲህ አሉ ብለህ የያዝከውን ሐቅ ልትተወው አይገባም። ተያዝከው ሐቅ ወደ ኋላ ልትል አይገባም። እንኳን አንተ ነቢያቶች እንኳ ታላ ወሕይ እየወረደላቸው ሙዕጂዛ እያሳዩ ይሄ ሁሉ ነገር መጥቶባቸዋል። ምን ቸገረህ አንተ? ሳይሰማህ የያዝከው ሐቅ እንደሆነ ተረድተህ በዛው ላይ ተቀጠልክ፣ ነስሩ መጨረሻ ያንተ ነው፣ ውርደቱ መጨረሻ የተቃዋሚዎች ነው የሚሆነው። ለዚህም ብሎ ምን ይላል? ፈአህለክና አሸደ ሚንሁም በጥሻ ይላል። አጥፍተናል ከነዚህ ከአንተን ታስተባበሉት ሰዎች ኃይላቸው የበረቱ የሆኑን አጥፍተናል እንኳን እኒህን እያለ ነው። ቢሳለቁ ምን ቸገረ? እነዛም ነቢያት ወይን ሲሳለቁባቸው ነበር። ከዚህ ታንተ ህዝቦች የበለጡ ህዝቦች የተሳለቁት አይ ኃይላቸው አቅማቸው፣ እነዛንም አጥፍተናል እንኳን እኒህ ያለና ወመዷ መሰሉል አወሊን የቀደምቶቹ የመጥፋታቸው ምሳሌ በቁርአን አልፎልሃል። ዘወር ብለህ አጥነው። ስንት ህዝብ ነው ያለቀው ነቢዩን እምቢ በማለቱ፣ ነቢዩን አልቀበልም በማለቱ፣ በነቢዩ በመሳለቁ እያለ ነው። ስለዚህ በእነሱ ልትረጋጋ ይገባል ነው። መጨረሻ ድሉ ያንተ ነው፣ ውርደቱ የነሱ ነው ይላል። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ምሉ አላህ በልቅና ይሁንብኝ ብትጠይቃቸው እነዚህ አንተን የሚሳለቁብህን አንተን አንቀበልም ያሉህን ሰው ብትጠይቃቸው መን ኸለቀ ሰማዋት ወልአርድ ሰማያትን ምድርን የፈጠረው ማን ነው ብለህ ብትጠይቅ ለየቁሉነ አላህ። እዚህ ላይ ችግር የለባቸውም። ለየቁሉነ በእርግጥ ይላሉ ኸለቀሁነል ዓዋም ኸለቀሁነል ዐዚዙል ዓሊም አሸናፊ አዋቂ የሆነው አላህ ነው የፈጠረው ብለው ይህንን ማመናቸው አይቀርም አለ። ሩብያው ላይ ችግር አልነበረባቸው። ነቢ ሰለላሁ ዐለይሂ ወሰለምን ያን ያህል የታገሏቸው መናጢ ሰዎች ስለ አላህ ፈጣሪነት አስተናባሪነት ችግር አልነበረባቸውም። ችግራቸው እሱ ተሆነ የፈጠረው እሱን ብቻ አምልኩ፣ ሌላውን የምታመልኩትን ታው ሲባሉ አጀዐለ አልአሊሃተ ኢላሃን ዋሂዳ ኢነ ሀዛ ለሸይኡን ዑጃብ በማለት እንግዲህ ፈንጦለቁ አኒምሹ ወስቢሩ አላ አሊሃቲኩም ኢነ ሀዛ ለሸይኡን ዩራድ እያሉ ቀጠሉ። አዘገሙ ወደ ቤታቸው። ወደ ቤትህ ሂድ፣ ይልቅስ በአማልክቶች ላይ ታገስ የሚለውን አትስማ፣ ይሄ ነው የሚፈለገው እያሉ እምቢ ያሉትና ነቢዩ ጋር የተጣሉት ያ ሁሉ ችግር የተፈጠረው አላህን ብቻ አምልኩ አይደለም፣ ወደ አላህ መቃረቢያዎች አሉን፣ ለምን አላህን ብቻ እናመልካለን፣ አንተን ነገሌን ጠልተህ ነው የሚል ነገር ነው ያን ሁሉ ጭቅጭቅ ያመጣው እያለ ነው አላህ። አላህ ማለት ያ ማን ነው? ያ አሸናፊ አዋቂ የተባለው አለዚ ጀዐለ ለኩም አልአርዶ ሚሃዳ ያ ለእናንተ ምድርን ምንጣፍ ያደረገላችሁ ነው አለ። ልክ እንደ ምንጣፍ መሬት የፈለግከውን ነገር በእሷ ላይ ትሰራባታለህ፣ ምቹ ሁና ተፈጥራልሃለች። ዝርግናት ማለትን አያሲዝም። ልክ ግን ምንጣፍ ላይ ብተኛም ብቆምም ብትቀመጥም እንደሚመች ማለት ነው። መሬትም ለአንተ ቤት ትሰራለህ፣ ስትፈልግ ታርሳለህ፣ ትሄድባታለህ፣ መኪና ትነዳባታለህ፣ ቤት ኢላ አኺሪ የፈለግከውን ነገር ምቹ ሁና ተፈጥራልሃለች። አላህ ማለት እንዲህ ያለ ባለውለታ የሆነ ጌታ ነው። ለአንተ እንደ ልብህ እንድትኖርባት አድርጎ መሬትን የፈጠረልህ ጌታ ነው። ወጀዐለ ለኩም ፊሃ ሱቡላ ደግሞም ለእናንተ በምድር ውስጥ መንገዶችን ያደረገ ነው ይላል። ጠባብ መንገዶች፣ ሰፊ መንገዶች፣ አጭር መንገዶች፣ ረዥም መንገዶች። ለምን? ለዓለኩም ተህተዱ አሰባችሁበት ሀጃ እንድትመሩ ይላል።
መንገድ ባይኖር ኑሮ እዚሁ ወደ ጫካው ትወጣለህ፣ ወደ ጎራ ወጥተህ ወይም ወደ ጫካ ገብተህ ገደል ነው የምትገባው። ግን ኮምቦልቻ መከር ስትፈልግ መንገድ ወጥቶልሃል። ወደ ወልዲያ ስትሄድ በዚህ ትሄዳለህ። ወደ ሌላውም ሀገር ስትሄድ ያ መንገድ ተከትለህ አላህ የመንገድ ስራን ዘዴ ሰጥቶን ማለት ነው። የመንገድ ስራን ዘዴ በሁለት መንገድ ነው። ሳናስበው ይወጣል። ያ ወደዛ አቅጣጫ ስንሄድ ብዙ ጊዜ ስንረገጠው፣ ከዛ የበለጠ ደግሞ አሁን በተለይ በቴክኖሎጂ ዘመን ይኸው እንደዚህ ረቆ ወጥቶልን በፈለግነው የመኪና አይነት ተሽከርክረን አዲስ አበባችን ዱብ እንላለን። ከዚህም በላይ አየርም ተፈጠረልን። አልሐምዱሊላህ ረብል ዓለሚን። አላህ ማለት እንዲህ ያለ ኃያል የሆነ ጌታ ነው ነው የሚለው። መርሐባ።
والذي نزل من السماء ماء بقدر فأنشرنا به بلدة ميتا كذلك تخرجون. والذي خلق الأزواج كلها وجعل لكم من الفلك والأنعام ما تركبون لتستووا على ظهوره ثم تذكروا نعمة ربكم إذا استويتم عليه وتقولوا سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون. وجعلوا له من عباده جزءا إن الإنسان لكفور مبين. أم اتخذ مما يخلق بنات وأصفاكم أم اتخذ مما يخلق بنات وأصفاكم بالبنين. وإذا بشر أحدهم بما ضرب للرحمن مثلا ظل وجهه مسودا وهو كظيم. أومن ينشأ في الحلية وهو في الخصام غير مبين.
መርሐባ። والذي نزل من السماء ماء بقدر አላህ ማለት ያ ነው። والذي ያ ነው نزل ያወረደ የሆነ من السماء ከላይ ماء ዝናብን بقدر በልክ አድርጎ ማለት ነው። አለቅጥም በዝቶ በውሃ ታንጥለቀለቅ፣ በጣም ማንሶ ደግሞ እጽዋቱ ሳይደርቅ በቂ የሆነ ለኛ ለእጽዋቱ ለእንስሳው በቂ የሆነ አድርጎ ዝናብ የሚያወርድ ጌታ ነው አላሁ ጀለ። መጥኖ ማለት ነው። መጥኖ فأنشرنا به በሱም ሕያው አደረግናል። ቀሰቀስን ማለት ሕያው አረግ بلدة ميتا በድርቅ የሞተችን ሀገር ደርቃ ቦላ ምንም እጽዋት የማይታይባትን ሀገር በልክ ዝናብ ያወርድና በእጽዋት የተዋበችና ያሸበረቀች ያደርጋታል፣ ያማረች ያደርጋታል አላሁ ጀለ ወዐላ። كذلك تخرجون እናንተም እኮ እንደዚህ ነው ተቀብር የምትወጡት ይላል። ያችን የደረቀ መሬት በእጽዋት ሕያው ያደረገ ጌታ አንተም ተሞት ካፈር ከሆንክ በኋላ እኮ ነገ እንደዚሁ ነው የሚያወጣህ። ይሄ ያልቸገረው ጌታ ይሄኛው አይቸግረውም። كذلك تخرجون እንደዚሁ ነው ተመቃብር ሕያው ሆናችሁ የምትወጡት እያለ ነው። አሁንም والذي ያ ነው አላህ خلق الأزواج አይነቶችን كلها ሁላቸውንም የፈጠረ የሆነ ማለት ነው። ሁሉንም አይነት የፈጠረው እሱ ነው። ሲፈጥርም ደግሞ ጥንድ ጥንድ እያደረገ ነው። ሰማይ መሬት እንደዚህ እያደረገ ማለት ነው። ጥንድ ጥንድ እያደረገ ነው የፈጠረው። አይነቱ ሁሉ እሱ ነው ያስገኘው። ከዛም وجعل لكم من الفلك ለእናንተም ከጃልባ ተመርከብ አደረገላችሁ። والأنعام ከቤት እንስሳዎች እንደ ግመል ያለን ما تركبون የምትጋልቡትን አደረገላችሁ ይላል። በእግራችን ከሀገር ወደ ሀገር እንዳንኳትን፣ በተለይ በባህር ላይ ጭራሽ ልንሞክረው በማንችለው ሁኔታ ያለውን አስቸጋሪ ሁኔታ በባህር ላይ መርከብን በየብስ ላይ በዛን ሰዓት ግመሎችን ይመስል መንቀሳቀሻ አድርጎ ፈጠረ አላሁ ጀለ ወዐላ። ወየኽሉቁ ማ ላ ተዕለሙን ሱረቱል ናህል ላይ ይመጣል። ደግሞ የማታውቁትንም ይፈጥራል ብሎ ነበር። አሁን መኪናን ፈጠረልን፣ ባቡሮችን ፈጠረልን፣ አየር ፈጠረልን። ወየኽሉቁ ማ ላ ተዕለሙን ይላል። አላህ ማለት እንዲህ ያለ ባለውለታ የሆነ ጌታ ነው። ከሌላው ፍጡር በተለየ ሁኔታ የሰው ልጆች በእግራቸው እንዳይኳትኑ ጋልበው የሚሄዱት ነገር በየብስም በባህርም ላይ ለሁሉም ተስማሚ የሆነውን ፈጥሮ እንደ ልባችን ታገር አገር ጉዳያችንን እንድናዋጣ አደረገን። ይሄን የመሰለ ውለታ የዋለ ጌታ ነው አላህና እሱን ብቻ ሊገዙት ይገባል፣ ሊፈሩት ይገባል። ለምንድን ነው የፈጠረው ታልክ? ሊተስተው ዐላ ዙሁሪሂ በጀርባቸው ላይ እንድትደላደሉና ሊተስተው ሊተስተቂሩ እንድትደላደሉና በእነዚህ በመርከቡም ሆነ በእንስሳዎቹ ጀርባ ላይ ሱመ ተዝኩሩ ኒዕመተ ረቢኩም ተዛም የጌታችሁን ጸጋ እንድታስታውሱ ነው ይላል። እዛ ላይ ዝም ብለህ ወጥተህ ብር ስላለኝ መኪና ገዛሁ፣ ብር ስላለኝ ግመል ገዛሁ፣ ብር ስላለኝ መርከብ ገዛሁ ብለህ መውጣት አይደለም። አዎ፣ አላህ ይህንን ነገር ይህን ውለታ ውሎልኛል ብለህ አስታውሰህ መቼ ኢዘስተወይቱም ዐለይህ በሱ ላይ ወጥታችሁ በተደላደላችሁ ጊዜ ይላል። እና ወተቁሉ እንድትሉ ነው ይላል። የኒዕማውን ማስታወስህ ማረጋገጫ በምላስህ ማለት አለብህ። ምን ትላለህ? ሱብሓነ አለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን እንድትሉ ነው ይላል። ያ ጌታ ጥራት የተገባው ነው። ይህንን ያገራልን የሆነ ሰኸረ ለና ለእኛ ያገራልን ሃዛ ይህን የጋለብከውን ነገር ማለት ነው። በቅሎም ይሁን ፈረስም ይሁን አህያም ይሁን ግመልም ይሁን መኪናም ይሁን አየርም ይሁን መርከብም ይሁን ይሄን ያገራልን የሆነ ጌታ ወማ ኩና ለሁ ሙቅሪኒን እኛ ለሱ የማንችል ስንሆን አላህ ባያገራው ኑሮ አስብ፣ ተግመል ጀምረህ እንግዲህ ተመልከተው። ያቺ ግዙፍ ግመል አንተ ተኝ ብለህ ተኝተህ አስተኝተሃት ወጥተህባት ተነሽ ትላት አንተ ተሸክማ እንደገና ትወጣለች። መኪናውንም ያውማ አላሁ ስብሓነሁ ወተዓላ ጥበቡን ሰጥቶ በዚህ ሁኔታ ላይ ተሰርቶ ሩ በሌለው ነገር ተሽከርክረህ ፈለክበት እንድትመጣ አድርጎልሃል። ከዚህም በበለጠ ደግሞ እንዳሞራ በሮ ፈለክበት ቦታ ይዞህ እንዲበር አየርን እንዲፈጠር አድርጎልሃል አላሁ ጀለ ወዓላ። ይህን የሰጠው አቅም ማን ነው? አላህ ነው። አይ ባለ ቴክኖሎጂ ሰዎች ናቸው ልትለኝ ትችላለህ። ሞክረህ አንተም ትሆናለህ። እነሱ እውቀቱን ሰጥቷቸው ባይሆን ኑሮ ማንም ሰው ይሰራው ነበር ማለት ነው። ብዙ ያዳግታል እዛ ለመድረስ አንተ አላህ እየሰጠ ስለሆነ ማለት ነው። አዎ ወይም በሌላ አባባል ደግሞ በሰው ችሎታ በነበረ ኑሮ የድሮ ሰዎች ያደረጉት ነበር። የድሮ ሰዎች አላህ ስላልገለጠላቸው ሳያረጉ በግመል ሲንከራተት ኑሮልሃል። አህያ እየጋለበ ነብዩ እንኳ ጋልበዋል ሰለላሁ ዐለይሂ ወሰለም። እሱ ባለ ጊዜ ደግሞ ይህን እውቀት አመጣና በዚህ ቴክኖሎጂ እንድንቀሳቀስ አደረገ። ታዲያ ማን ነው የቻው? ማን ነው ያገራው? እኛ ችለን ነው እሱ አግርቶት እንጂ። አዎ የመጨረሻ እንደምታስታውሰው ነገር አለ እዚህ ላይ ታዲያ ይህን አድርጎልኛልና ትልቅ ውለታ ውሎልኛል፣ በዚህ በውለታ ነገ እጠየቃለሁ፣ ዛሬ ማመስገን አለብኝ እንድትል ወኢና እኛም በእርግጥ ኢላ ረቢና ወደ ጌታችን ለሙንቀሊቡን ተሞትን በኋላ ተመላሽን ተዚህ ኒዕማ እንጠየቃለን፣ ምስጋና ይገባ ጌታዬ ብለህ ማመስገን አለብህ ማለት ነው። ጥሩ የሰው ልጅ ይህን ሁሉ ተደርጎለት ግን ክፉ ነው። ለአላህ የማይገባን ነገር ያደርጋል። የማይገባውን ነገር ማጥራት ሲገባው ሱብሓነ ለዚ ማለት ሲገባው ሱብሓነ ለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ማለት ሲገባው ወጀዓሉ ለሁ ሚን ዒባዲሂ ጁዝአ የሰው ልጆች ለአላህ አደረጉለት ተባሮቹ ቁራጭን አረጉለት ልጅን። አዎ ግማሾቹ መላኢካ ያላህ ልጅ ነው ሲሉ፣ ግማሹ ዑዘይር ያላህ ልጅ ነው ሲሉ፣ በእኛ አካባቢ ያሉት ደግሞ አልመሲህ ያላህ ልጅ ነው ሲሉ ለአላህ ምን አደረጉለት? ቁራጭን አረጉለት። የሚያጅብ ክፋይን አረጉለት ማለት ነው። አንተና እኔ የአብራክ ክፋል ልጅ እንደሚሆነው ከአብራክ ክፋይ ለሱም እንደዚሁ የአብራክ ክፋይ ያለው ብለው ልጅ ያለው ብለው ርፍ አለዋል።
ማጥራት ሲገባቸው እንዲህ ያለሁትን ሀያል ጌታ እያለ ነው አላሁ ጀለ ወዐላ። إن الإنسان አለ መጨረሻ፣ የሰው ልጅ በእርግጥ አለ لكفور مبين ግልጽ የሆነ ከሃዲ ነው አለ። ይህ ሁሉ ተውሎለት ሳያሳፍረው ማመስገን ሲገባው የማይገባ ነገር ይለጥፍብኛልና የሰው ልጅ በጣም ከሃዲ ነው አለ። أم اتخذ مما يخلق بنات እንዲሁ ተሚፈጥረው ውስጥ እሱ ተሚፈጥረው ውስጥ ሴት ልጅን መርጦ ያዘ። እንዲሁ ቢይዝ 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 ኑሮ እናንተ የምትወዱትን ምን ተወለድ የለህ አቦ ሴት ናት የምትላትን አሁን ድረስ እኮ ያለቀቀን በሽታ እኮ ነው የሰው ልጅ። ወደፊት ይነግረናል ኢንሻአላህ። እንዲሁ ቢይዝ ቢይዝ ሴት ልጅን ነው ተፈጠረው ውስጥ መርጦ የያዘው። وأصفاكم بالبنين እናንተን በምትወዱት ወንድ ልጅ የመረጣችሁ ሲሆን አለ። وإذا بشر أحدهم አንዳቸው በተበሰረ ጊዜ بما ضرب للرحمن مثلا ለአዛኙ ጌታ ምሳሌ ባደረገው ነገር፣ ልጅ አለው ብሎ ባለው ነገር፣ ልጅ አለው ብሎ ሴት ልጅ ነው የጣለበት አላህ ላይ አይደለ? በዛ በሴት ልጅ ተወለደልህ እኮ ዛሬ ሴት ልጅ ብሎ ሲበሰር ظل وجهه ፊቱ ይሆናል مسودا የጠቆረ ይሆናል። وهو كظيم እሱ በቁጭት የተሞላ ሆኖ ተነሚስቱ ይጠላል። አቦይ ሴት እንጂ ማወልድ ነው የሚለው እሱ አልሰራው ገብታ የሚያጅብ እኮ ነው። አላህ ነው የሰራው። ደግሞ ጠቃሚውን አላህ ነው የሚያውቀው። ደረጃው ክብር ያለው አላህ ዘንድ አትቃ እንጂ ወንድ ሴት በመሆን አልነበረ። ግን የሰው ልጅ ሲባል ተሴት ልጅ የበለጠ ማንን ይመርጣል? ወንድ ልጅ። ግን ይሄን የሚጠሉትን ሴት ልጅ ለአላህ መላኢካ ያላህ ሴት ልጅ ነው ብለው ለጠፉበት። የሰው ልጅ ይህን ያህል ግፍ የሚሰራ ከሃዲ ነው እያለ ነው አላሁ ጀለ ወዐላ። እንደው ቢይዝ ቢይዝ እንደተፈጠረው ሴት ልጅ ያዘ፣ እናንተም ወንድ ልጅ መርጦ አንዳቸው እኮ ለአራህማን ምሳሌ ባደረገለት ነገር በተበሰረ ጊዜ ተወልዶልሃል ተብሎ ظل وجهه مسودا ፊቱ የጠቆረ ሆኖ ይውላል። وهو كظيم በቁጭት የተሞላ ሆኖ ማለት ነው። كظيم ማለት أي ممتلئ غما። ታዲያ فكيف ينسب البنات إليه እንዲህ የሚናደድባት እንዴት ወዲያ ላይ ያስጠገዋል ነው። አላህ እኮ መጀመሪያ ልጅ አለህ ማለቱ ስድብ ነው ብሏል። ስድብ ነው። አላህን ልጅ አለህ ማለት ስድብ ነው። ደግሞ የስድብ ስድብ ደግሞ ተሊሊ ሴት ነው ያለው ብሎ መጣሉ። በሌላ በኩል ወደፊት ይነግረናል። ሌላ ወቀሳ አለው እዚህ ላይ። መጀመሪያ መላኢካ ሴት ልጅ ነው ሴት ናቸው ወይ ብሎ ደግሞ እሳቸዋል። በሶስት መንገድ ነው ጥፋት ያጠፉት ማለት ነው። ልጅ ያለው ማለቱ ደግሞም ተልጅ ደግሞ እነሱ የሚጠሉትን ሴት ልጅ ማስጠጋታቸው፣ ከዛም በተጨማሪ ደግሞ ልክ ሲፈጠሩ ያዩ ይመስል መላኢካን ሴት ልጅ ማለታቸው ስንት ጥፋት። ይህ ወደፊት ይመጣል ኢንሻአላህ። እንዲህ ታለ በኋላ ሴት ልጅን ለመንካት ሳይሆን ለአላህ ያስጠጉት ነገር አስጠያፊ መሆኑን ለመግለጽ እንዲህ ብሎ ጉዳዩን ይጨርሰዋል። أومن ينشأ في الحلية አለ። أومن ينشأ እንዲያድግ የሚደረግ አካል في الحلية በጌጥ ተለባብሶ ተከልሶ ለአላህ ይደረጋል አለ። አይተህ ተሆን እኮ እናት ተወንድ ልጅ ይልቅ ገና ተልጅነት ጀምራ የምትጨነቀው ጠጉሯን በማፍተልተል ምኗን በመቀባባት የሆነ ነገር በመቀጣጠር በማን ነው? በሴት ልጅ ነው። ለምን የሁሉ ልፋት? ሱብሃንአላህ። እንዲህ ያለችን አካል እናንተ እንኳ በግድ ለማሳመር የምትታገሏት ማለት ነው። ጎደሎውን የምታሟላት እኮ ነው አይደል? እሷ ጎደሎ ናት ማለት አይደለም በአላህ ዘንድ፣ በሰው እይታ ነው አሁን አላህ እየነገረን ያለው። በእኛ እይታ በጌጥ ተከልሳ እንዲታድግ የምትደረገውን ነገር ለአላህ ይገርማል። ከዛ ምን አለ? ሌላም ጎደሎ አለ በእኛ እይታ። وهو ያ አካል ማለት ነው። ወደ መን ስለተመለሰ ነው ሙዘከር ያደረገው። في الخصام ክርክር ላይ غير مبين ገላጭ አልሆነ፣ እንደ ወንድ አፏን ፈታ አድርጋ ማትከራከር እንዲህ ያለችን በእናንተ እይታ እንዲህ ያለ አድርጋችሁ የምትስሏትን እንዴት ላላህ ይገባዋል ትላላችሁ? إن الإنسان لكفور ነው የሚለው። والله أعلم። አላህ ተዚህ ሁሉ የጠራ የሆነ ጌታ ነው። ብቸኛ የሆነ ጌታ ነው። እሱም ብቻ ልንገዛው፣ ልናመልከው፣ ልናመሰግነው፣ ልንፈራ የሚገባ የሆነ ጌታ ነውና አላህ ተቅዋውን ይወፍቀን። والله أعلم وبالله التوفيق። السلام عليكم ورحمة الله።